ቡልቡላ ተብሎ በሚባል አካባቢ እስከ 250 ሚሊዮን ድረስ መግዛት እችላለሁ ያለ አንድ ባለሀብት መረጃ ጠይቆናል። እናንተ እነዛን መረጃዎች አፈላልጋችሁ ስታመጡ የሚኖራችሁ የገንዘብ ጥቅም ሰፊ ነው። ለምሳሌ አንድ የ10 ሚሊዮን ብር ቤት እንፈልጋለን የሚል መረጃ ቢወጣና እኔ መግዛት የምፈልገው አፓርታማ ነው፣ ያለኝ 12 ሚሊዮን ብር ነው ያለም አንድ ደንበኛችን መጥቷል። መግዛት የምፈልገው ቦሌ፣ መገናኛ፣ ፒያሳ፣ ካሳንቺስ፣ 4 ኪሎ፣ ሰሚት፣ ሀያት የሚባሉ አካባቢዎች ላይ ተገንብተው ያለቁ አፓርታማ ቤቶችን አጋዙኝ፣ መጠናቸው አነስተኛ ቢሆኑ መግዛት እችላለሁ፣ ገንዘብ ለማስቀመጥ ስለፈለኩ ነው ብሏቸዋል። ሰላም ጤና ይስጥልኝ የተከበራችሁና የተወደዳችሁ የአጋዥ ቤተሰቦች እንደምናላችሁ። እኔ ታምራት ግርማ ነኝ። ይህ ደግሞ ምን አላችሁ የተሰኘው ፕሮግራማችን ላይ እንገኛለን። እናንተ ጋር ምን አላችሁ? እኛ ጋር ምን እንደምንፈልግ እነግራችኋለን። በዚህ አጋጣሚ ሁላችሁም በዚህ ጉዳይ ላይ ተሰማርታችሁ ለመስራት ለምትፈልጉ ወጣቶች በማፈላለግ ሂደት ላይ ዘመናዊ የድለላ ጥበብ ኢትዮጵያችን ያስፈልጋታል በሚለው መሪ ቃላችን አብዛኛውን ወጣቶች ከ3000 ከ4000 በላይ የሚደርሱ ወጣቶች ሰልጥነው በተግባራዊ ልምምድ ወደ ገበያ እየገቡ ይገኛሉ። አንተስ፣ አንቺስ፣ እርሶስ፣ እናንተስ ምን እየጠበቃችሁ ነው? በዚህ ጉዳይ ላይ ተሳትፎ አድርጋችሁ አብራችሁን መስራት እንድትችሉ በራችን ክፍት ነው። ይህ መልእክት ለእናንተ ነው። እኛ የምንፈልጋቸውን መረጃዎች ስንሰጣችሁና እናንተ እነዛን መረጃዎች አፈላልጋችሁ ስታመጡ የሚኖራችሁ የገንዘብ ጥቅም ሰፊ ነው። ለምሳሌ አንድ የ10 ሚሊዮን ብር ቤት እንፈልጋለን የሚል መረጃ ቢወጣና በዚህ 10 ሚሊዮን ብር መረጃ በሰፈሩ ላይ የምትገኙ፣ መረጃው በተሰጠበት አካባቢ ላይ የምትገኙ ወጣቶች፣ አዛውንቶች፣ እናቶች፣ አባቶች፣ ጎረቤቶች ሁላችሁም በየትኛውም የስራ መስክ ላይ ተሰማርታችሁ የምትሰሩ በሙሉ እዚህ ጋር በምትመለከቱት የስልክ አድራሻ መረጃውን text በማድረግ በማቀባበል እስከ 400 ሺህ ብር ድረስ ኮሚሽን ማግኘት ትችላላችሁ። እንግዲህ እናንተ የት ናችሁ? እኔ እላችኋለሁ። እነዚህን መረጃዎች ሰምታችሁ መጠቀም ለምትፈልጉ ሰዎች አሁንም በራችን ክፍት ነው እላለሁ። በቀጥታ ወደ ያስኩላችሁ መረጃ አልፋለሁ። ለዛሬ ይዤላችሁ የመጣሁት መረጃ በአዲስ አበባ ከተማ ላይ እንፈልጋለን የተባሉ ጉዳዮችን በስፋት እንድትሰሩ ነው ይዤላችሁ የመጣሁት። በተለምዶ ቡልቡላ ተብሎ በሚባል አካባቢ እስከ 250 ሚሊዮን ድረስ መግዛት እችላለሁ ያለ አንድ ባለሀብት መረጃ ጠይቆናል። የጠየቀው መረጃ ህንፃ ነው ፈልጋለሁ ያለው፣ ground plus 5 እና ከዛም በላይ የሆኑ ህንፃዎች። ይህ ያረፈበት መጠን ይወስነዋል። አንዳንድ ጊዜ ካሬ ሜትር መጠናቸው ከ300 ካሬ ሜትር በላይ ይሆኑና ያረፉበት ደግሞ ወደ ላይ 7 8 ፎቅ ይሆን ይሆናል። እንደነዚህም አይነት መረጃዎች በእጃችሁ ላይ የሚገኝ ግለሰቦችም ሆናችሁ marketer ኦች አሊያም የከተማ ደላሎች እነዚህን መረጃዎች እንደሰማችሁ በቀጥታ በዚህ ስልክ ቁጥር text በማድረግ አብራችሁን መስራት ትችላላችሁ። አጋዥ ሚዲያ ለእናንተ እንደዚህ አይነት መረጃዎችን ያቀርባል የምንለው በምክንያት ነው። ምክንያቱም እናንተም እኛም ገንዘብ ማግኘት ስለምንችል። ሁለተኛ፣ ልክ እንደዚሁ በህንፃ ግዢ ጉዳይ እስከ 300 ሚሊዮን ድረስ መግዛት እፈልጋለሁ ያለ አንድ ደንበኛም መረጃ ሰጥቶናል። የፈለገው ህንፃው ምንኛውም አይነት መሆን ይችላል። ብቻ ግን ከ7 ፎቅ በላይ የሆነ በአሁን ሰዓት ላይ ገቢ እያስገባ ያለ ህንፃ ቢሆን እመርጣለሁ ብሏል። ህንፃ የገነባችሁ ግለሰቦች የት ናችሁ? እናንተ እጅ ላይ ምን አላችሁ? እኛ እጅ ላይ የሚገዛ ሰው ስላለን እነዚህን መረጃዎች ተቀብላችሁ ለእናንተ ገቢ መፍጠር ትችላላችሁ። ሶስተኛ፣ 400 እና ከ400 ሚሊዮን በላይ ህንፃ መግዛት እፈልጋለሁ ያለም ግለሰብ እንደዚሁ መረጃ ሰጥቷል። በዚህ አጋጣሚ በአዲስ አበባ ከተማ የትኛውም አካባቢ ላይ የሚገኝ ህንፃ ለገበያ ያቀረባችሁ ግለሰቦች በቀጥታ በዚህ ስልክ ቁጥር text በማድረግ ህንፃችሁን እኛ በምናደርገው review እንዲሰራላችሁ ማድረግ ትችላላችሁ። በዚህ ጉዳይ ተጠቀሙበት። ሌሎችም ህንፃ ያላችሁ ሰዎች እንደሚከተለው መረጃ እንሰጣችኋለሁ። ለእናንተ የሚሆን ከሆነ ሽጡ። በሆስፒታል አገልግሎትነት እየሰራ ያለ ህንፃ እንፈልጋለን ያለ ሌላ ደንበኛም አለ። በሆስፒታል አገልግሎትነት እንሰራለን እኛም እየሰራን እንገኛለን ያላችሁ ግለሰቦች ህንፃችሁን መሸጥ የምትፈልጉ ከሆነ ቀጥታ እዚህ ስልክ ላይ ደውላችሁ ወይም መረጃችሁን text አድርጋችሁ ማስመዝገብ ትችላላችሁ። በሶስተኛ፣ በአራተኛ፣ በአምስተኛ የሰጧችሁን መረጃዎች በትኩረት ስሯቸው። ከዚህ በኋላ ያሉ መረጃዎች ደግሞ እንደ አፓርታማ የመሰሉ ነገሮችን የምንገልጽበት ይሆናል። እኔ መግዛት የምፈልገው አፓርታማ ነው፣ ያለኝ 12 ሚሊዮን ብር ነው ያለም አንድ ደንበኛችን መጥቷል። መግዛት የምፈልገው ቦሌ፣ መገናኛ፣ ፒያሳ፣ ካሳንቺስ፣ 4 ኪሎ፣ ሰሚት፣ ሀያት የሚባሉ አካባቢዎች ላይ ተገንብተው ያለቁ አፓርታማ ቤቶችን አጋዙኝ፣ መጠናቸው አነስተኛ ቢሆኑ መግዛት እችላለሁ፣ ገንዘብ ለማስቀመጥ ስለፈለግኩ ነው ብሏቸዋል። ይሄ መረጃ አለን የምትሉ ሰዎች መረጃችሁን በታች በምናስቀምጥላችሁ ስልክ ቁጥር text አድርጉልን። ሌላው ለአፓርታማ ግንባታ የሚሆን ቦታ እፈልጋለሁ ያለ ደንበኛ መረጃ ሰጥቶናል። የፈለገው በጣም ሰፋፊ ካሬ ሜትር ነው።
ከ18,000 ካሬ ሜትር በላይ የሆነ ከ ground plus 15 ፎቅ በላይ ማስገንባት የሚችል ለአፓርታማ ቤት ቦታ ያላችሁ እኔ መረጃ እፈልጋለሁ ብሏቸዋል። Direct ገዢውን ነው የተቀበልነው መረጃውን። ይህንን መረጃ ከወሰድን በኋላ በቢሮ ተገኝተን ስለ ፕሮጀክቱ ጥናት ምን እንደሰራ ለማየት ሞክረናል። ይህንን ፕሮጀክት ማሳካት እችላለሁ የምትሉ 18,000 ካሬ ሜትርና ከዛም በላይ ካሬ ሜትር ይዞታ ያላችሁ ባለቤቶች እዚህ ላይ በምትመለከቱት የስልክ አድራሻ ደውላችሁ መረጃችሁ ማስገባት ትችላላችሁ። ሌላም እንደዚሁ በከተማችን ውስጥ አጋዙን ብለው የጠየቁን የመኪና ጥያቄዎች አሉ፣ የማሽነሪ ጥያቄዎች አሉ። እነዚህንና እነዚህን መሰል ነገሮች በቀጣይ ቪዲዮ ይዤላችሁ እመጣለሁ። ለዛሬ ይዤላችሁ የመጣሁትን የህንፃ አጋዙን ጥያቄ በፍጥነት መረጃችሁን አቀባብሉ። ከታች በምትመለከቱት የስልክ አድራሻ ላኩልን። እኔ ታምራት ነኝ። ይሄ አጋዥ ሚዲያ ነው። Subscribe ማድረጋችሁ፣ ለሌሎች ሰዎች share እና ኮፒ ማድረጋችሁን እንዳትረሱ። አመሰግናለሁ።